ከትናንት በስቲያ በአዲስ አበባ ብስራተ ገብርኤል በአንድ ግቢ ውስጥ ዜጎች በህገወጥ መንገድ የጉዞ ሰነድ እየተዘጋጀላቸው ወደ ተባበሩት አረብ ኤምሬቶች እየተላኩ መሆኑን የሚያሳይ ዘገባ አቅርበን ነበር። ዛሬ በግቢው የሚሰጠው አገልግሎት መቆሙን የኢቢሲ ጋዜጠኞች ቡድን በስፍራው በመገኘትም አረጋግጧል። ተጓዦቹ ለስድስቱ የሕክምና ተቋማት በሚመደቡበት ወረቀት ራስጌ ስሙ የሰፈረው የተባበሩት አረብ ኤምሬቶች ኤምባሲ መረጃ እንዲሰጠን በተደጋጋሚ ስልክ ብንደውልም ስልክ አልተነሳልንም። ዘገባውን ባቀረብንበት ዕለትም የሰራተኛና ማህበራዊ ጉዳይ ሚኒስቴር ኢትዮጵያና የተባበሩት አረብ ኤምሬቶች የስራ ስምሪት ስምምነት የሌላቸውና ህገወጥ በመሆኑ ተሳታፊ አካላት በህግ እንደሚጠየቁ መግለጹ ይታወሳል። በዚህ ጉዳይ ላይ መረጃ ሊሰጡን በፌዴራል ፖሊስ የተደራጁና ልዩ ልዩ ወንጀሎች ምርመራ ዳይሬክተር ኮማንደር ከተማ ደባልቄ በቀጥታ የስልክ መስመራችን ላይ ናቸው። ወደ እሳቸው ነው የምናልፈው። ጤና ይስጥልን ኮማንደር፣ እንደው ባለፉት 2 ቀናት ፖሊስ ከጉዳዩ ጋር በተያያዘ ምን ተግባራትን አከናውኗል?
ጥሩ፣ ያው እንግዲህ በተለይም እንደ ፌዴራል ፖሊስ ይሄ ህገወጥ የሰዎች ዝውውርን በተመለከተ ከፍተኛ የሆነ ተግባራትን ሲያከናውን ቆይቷል። በተለይም በዚህ በህገወጥ የሰዎች ዝውውር ላይ ተሳታፊ የሆኑ ሰዎችን ለማስቀጣት እንዲያስችል ህግ የክፍተት የነበረባቸው የህግ ክፍተቶች እንዲዘጉ ተደርጎ ህግ እንዲወጥ ተደርጓል። እንደዚሁም ክልልና ከክልል የጸጥታ አካላት ጋር በትብብር መረጃ ልውውጥና አብሮ የመስራት ስራዎች ሲሰሩ ቆይተዋል። እንዲሁም በዚህ ወንጀል የሚሳተፉ አካላትን በህግ ተጠያቂ እንዲሆኑ ለማድረግ እንዲያስችል ዓለም አቀፍ ከፖሊስ ትብብር ጋር በመሆን ከፍተኛ ስራዎችን እየሰራን፣ እንዲሁም በወንጀሉ ተሳትፎ የነበሩ ግለሰቦች ወደ ሀገር ውስጥ እየመጡ በህግ እንዲጠየቁ ሲደረግ ቆይቷል። እንደዚሁም በሀገር ውስጥ የተለያየ የወንጀል ተሳትፎ የነበራቸውን ሰዎች ወደ ህግ እየቀረቡ ቅጣት እንዲያገኙ ሲደረግ ቆይቷል። እንዲሁም በዚህ ወንጀል ላይ ተሳትፎ ያላቸው ሰዎች እና በወንጀሉ መነሻነት ሀብት ያፈሩ ግለሰቦችም እንደዚሁ ሀብታቸው በፍርድ ቤት እስከሚወረስ ድረስ ስንሰራ ቆይተናል። ሆኖም ግን አሁን በተነሳው ጉዳይ ላይ በእርግጥ ከዚህ በፊትም በተመሳሳይ ጥናት አድርጎ እንደ ፌዴራል ፖሊስ በዚህ አይነት ተመሳሳይ ወንጀል የሚሳተፉ አካላት ወደ ህግ እንዲቀርቡ የተደረገበት ሁኔታ ነበረ። አሁንም በዚሁ በተመሳሳይ ይሄንኑ ጉዳይ ቀደም ብለን ጥናት ተደርጎ ሲሰሩ የቆዩ ነገሮች አሉ። አሁን ምርመራ ላይ ነው ያለነው፣ ገና አልተጠናቀቀም። ምናልባት ምርመራው ሲጠናቀቅ ይሄንን ጉዳይ ወደ ህግ የሚቀርብና ለህዝቡም የምናሳውቅ ይሆናል።
እናመሰግናለን ኮማንደር ከተማ። ተመልካቾቻችን፣ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በጉዳዩ ላይ ተከታታይ ዘገባዎችን በቀጣይ ያቀርባል።